መቼም የጅሎች በኩር ካልሆንን በስተቀር ይህንን ጉዳይ በይደር እናቆየዋለን የሚል ዓላማም እምነትም የለኝም። እኛ ኢትዮጵያውያን በረሃብና በድህነት ተወዳዳሪ እንደማይገኝልን በርካታ ዓለማት ይስማሙበታል። ነገር ግን እኛ ካሉን መንፈሳዊ ሀብታትና ታሪካዊ እሴቶች ጋር ሲወዳደሩ በተለያየ ጊዜያት የሰጡን እኚህ ብሔራዊ መገለጫዎች ኢምንት ይሆኑብኛል። እኛ እኮ የቤተ ጊዮርጊስን መሰረት ከጣራው የጀመርን ጀግኖች ነን፣ ክቡራንም ጭምር። ምናልባት የቻይና Great Hall ይደንቃል አይደለም? ግን እንደ አክሱም 3000 ዓመት ሞልቶት አልቆመም፣ ማርያምን አልቆመም። ብቻ ውስጣችንን ብናዳምጥ ብዙ ነገር እንሰማለን። የነጮቹን ነገር ተዉት ተዉት ማለቴ አርፍደናል ማለቴ ነው። አውቄ ነው። ማርፈድ አለማርፈዳችንን የሚወስነው የሰዓት አሞላላችን ነው። ቢረፍድም እንኳን ሰዓታችንን ወደ ኋላ መመለስ እንችላለን። በቃ አልረፈደም። የሳጥናኤል ወዛደሮች ሲተኙ ህልማቸው፣ ሲነቁም ቅዠታቸው እኛ ሆነናል። የዚህ ዋነኛ ምክንያት ደግሞ የፈጣሪ ውድ ስጦታ በእጃችን ስላለ ነው። ይህ ስጦታ ደግሞ ገነት ይሰኛል። አዎ፣ ብዙዎቻችን በጣና ባህር ውስጥ በዘጌ ባህረ ገብ ጥቅጥቅ ባለ ደን ውስጥ ያለውን ይህንን ተአምር ማመን ስላልቻልን ገነት የሚለውን ትቼ ተረት እያልኩ አወራለሁ። ግን ይሄ ተረት እውነት ነው። ታዲያ አሜሪካንን ታህል ሀገር የተቆጣጠረው ሳጥናኤል እኛ አቅተነው ነው? እኔ ግን የተረቱ ጠባቂ አምላክ እየጠበቀኝ ይመስለኛል። ለማንኛውም እውነቱን ሁሉ ተረት እያደረግን እኛነታችን ተረት ሆኖ እንዳይቀር አደራ አደራ። እንደ ማሟሻ በማኅበራዊ ድረገጽ ላይ ተለጥፎ ያገኘሁትን የወደድኩትን ጽሑፍ በማስቀደም ጀመርኩ። ዓለም በሰይጣናዊ አዙሪት ውስጥ ትሰቃይ ዘንድ የአውሬውን ሐሳብ የሚያስተገብሩ የዲያብሎስ ጭፍሮች ዛሬም አልተኙም። ይልቁኑ የሰውን ሕይወት በመቀየር ከሰውነት ወደ እንስሳዊነት እንዲዘቅጥ ባለ በሌለ ኃይላቸው እየተጉ ይገኛሉ። በመድኃኒቶች፣ በፊልሞች፣ በፈጠራ ሥራዎች እንዲሁም በቴክኖሎጂ ሰበብ በየጊዜው እየፈጠሩ ያሉት ሰይጣናዊነት አልበቃ ብሏቸው አሁን ደግሞ ዓይን አፍጥጠው በፊት ለፊት በር ያለምንም ፍራቻ ልጆቻችንን ሊነጥቁን ስራቸውን ጨርሰዋል። ሰሞኑን የተሰማው ዜና እጅጉን አሳዛኝና የት ደረጃ እንደደረስን የሚያሳይ ነው። ልክ እንደ ጅምላ ጨራሽ መሳሪያ ትውልዱን ለማምከን በማሰብ በመንግስታዊ መዋቅር ደረጃ እየተንቀሳቀሱበት ነው። ሕፃናት በራሳቸው የሚወስኑት ነገር የለም። እንዴት ማሰብ እንዳለባቸው የሚማሩት፣ ማንነታቸውም የሚቀረጸው በቤተሰብና በትምህርት ቤት መሆኑ ይታወቃል። ታዲያ በትምህርት ፖሊሲ ደረጃ በመንግስት ጸድቆ ሰይጣናዊነትን ሃይማኖት ነው የሚል ስያሜ ተሰጥቶት ልጆቻችን ሊማሩት መሆኑ ሲሰማ ልብ እጅጉኑ መሰበሩ አይቀርም። ለሴራቸው ይመቻቸው ዘንድ መጀመሪያ የክርስትና ሃይማኖት ድርጅቶች የሆኑ በየትምህርት ቤቱ ሃይማኖታዊ ቁሳቁሶችን እንደ መጽሐፍት ያሉትን እንዲያስገቡና ሕፃናቱ እንዲጠቀሙባቸው ይፈቅዳሉ። ከዛም የሃይማኖት እኩልነት በሚል ሽባ ሐሳብ ጸረ ክርስቲያን የሆኑ አስተሳሰብን ሃይማኖት የሚል ማዕረግ ተሰጥቶት ስለ ሰይጣናዊነት የሚያስተምር መጽሐፍም በየትምህርት ቤቱ ለተማሪዎች እንዲታደል አደረጉ። መንግሥት የዓላማው አስተባባሪ ነውና ይበል በርቱ አላቸው። ለጊዜው ለጊዜው ምንም እንኳን ጉዳዩ የተሰማው ከወደ አሜሪካዋ ግዛት ቢሆንም አጥምቀው መያዝ የሚፈልጉት መላውን ዓለም በተለይ ደግሞ ቅድስቲቱን ሀገር ኢትዮጵያን ነውና ወደዚህ መምጣታቸው አይቀሬ ነው። እኛ ሀገርም ለአውሮፓና አሜሪካውያን ነገር ሁሉ መንግስት የሚያሳየው አጎብዳጅነትና የፖለቲካ መጠቀሚያ ብቻ የሆነው የሃይማኖት እኩልነት የሚለው እሳቤ ከስጋት ነፃ እንዳንሆን የሚያደርጉን አበይት ምክንያቶች ናቸው። የትውልድን መሰረት ለመናድ የሚፈልግ ሰው የመጀመሪያ እርምጃውን ወደ ሕፃናት መገኛ ቦታ እንደሚያደርግ ሳይታለም የተፈታ ነው። ካቶሊካውያን ልጅህን እስከ 6 ዓመቱ ብቻ ለኔ ስጠኝ፣ እንዴት ጭፍን ካቶሊክ እንደሚሆን አሳይሃለሁ እንደሚሉት የአንድ ሰው ቀጣይ የሕይወት ዕጣ ፈንታው የሚወሰንለት በሕይወቱ ንጋት መሆኑ አይጠረጠሬ ነው። ይህን ጠንቅቀው የሚያውቁት የጥፋት ኃይሎች ዓለምን ሰይጣናዊ በሆነ አስተሳሰብ ለማጥመቅ የሚሰሩት ሰይጣናዊ ቡድኖች ዛሬም እጅግ አደገኛ የሆነና ለማመን የሚያስቸግር ጸያፍ ድርጊት እየሰሩ ይገኛሉ። ይህ ጸያፍ ምግባር የልጆችን አስተሳሰብ በመመረዝ ሰይጣናዊ አስተሳሰብን ከመጫኑ ባሻገር ትውልዱን ከማዕረገሰብ ዝቅ አድርጎ በእንስሳዊነት ብቻ እንዲመላለስ የሚያደርግ እጅግ ኃይለኛ ጉዳት ያለው የጠላት ቀስት ነው። ከሰውነት ወደ እንስሳነት ለመቀየር የሚለው ሐሳብ ላይ ይሰመርበት። ምክንያቱም ሰው ከሃይማኖት ምግባር ውጪ ከኖረ እንስሳ እንጂ ሰው ሊባል አይችልም። እነኚህ ሰይጣናውያን ደግሞ ባለማወቅ ድፍድፍ የጠመቁት አተላ አምልኮ ሃይማኖት ብለን ልንጠራውም አይገባንም። ሰላም ጤና በሀገር ውስጥም ከሀገር ውጭ ለምትገኙ ኢትዮጵያውያንና ይህንን መልእክት እያደመጣችሁ ለምትገኙ ለሰው ዘሮች ሁሉ ይሁን። ይህ አስደንጋጭ ወሬ ምንነቱ ምንድን ነው? የጉዳዩ ስፋትና ለመፍጠር የታሰበው ጸያፍ ሁኔታስ ምን ይመስላል? ለጊዜው በአሜሪካ ላይ ብቻ የተሰማው ይህ ጉዳይ ወደኛስ እንዴት ባለ መልኩ ይመጣ ይሆን? ምንስ ማድረግ ይጠበቅብናል? አሁንም ቢሆን በውጭ ያለን ኢትዮጵያውያን ምን ማድረግ ይጠበቅብናል? እነኚህን ሐሳቦች እናነሳለን። አብራችሁን ሁኑ። አክሱም ቲዩብ። ይህ ቀጭን ደስ የሚል እንደዚህ የመሰለ ቀለምና የቅስቀሳ መጽሐፍ በቀለሙ ምክንያት ሊያዩዋቸው በሚችሏቸው ገጾች የተሞላና አጋንንትን ከልጆች ጋር ለማገናኘት በሚያስችሉ እንቅስቃሴዎች የተሞላ ነው የሚል ማብራሪያ ስለ መጽሐፉ በጻፏቸው ማብራሪያዎች ውስጥ ተገልጿል። መጽሐፉ የሕፃናትን አእምሮ የሚቀይርና በቀጣይ ለመፍጠር ያሰቡትን ሰይጣናዊ ትውልድ ተፈጥሮ ለማየት እንዲችሉ አስበው ያዘጋጁት ነው። በአሜሪካዋ ግዛት በፍሎሪዳ የዚህ መጽሐፍ ስርጭት መጀመር አንዳንድ አማኝ ወላጆች ላይ የፈጠረው ስሜት ቀላል የሚባል አይደለም። መንግስት መር የሆነው ይህ ሰይጣናዊ ሴራ በሃይማኖት እኩልነትን ለማረጋገጥ የተደረገ ተደርጎ በመንግስት አካላት መነገሩ ቀድመው ያሴሩት ሴራ እንደሆነ ያስረዳል። ምክንያቱ ደግሞ በመግቢያችን ላይ እንደገለጽነው በመጀመሪያው ዙር የክርስትና እምነት ተከታይ ለሆኑ ሰዎች የክርስትና መጽሐፍትና መርጃ ቁሳቁሶችን በቅድሚያ መስጠታቸው፣ ከዚያም አስከትለው ደግሞ ጸረ ክርስቲያን እንቅስቃሴን አንቀሳቃሽ ለሆኑ ሰዎች የሚሰራና ራሱን ሃይማኖት ብሎ የሰየመው ቡድን ሰይጣናዊነትን የሚያስረዱ የተረት መጽሐፍትን ለሕፃናት አቅርቦላቸዋል። የሃይማኖት እኩልነት ነው በሚል እንዲታይም ታሳቢ አድርገዋል። በመሰረቱ ሃይማኖት በሚል አንቀጽ ሊጠራ የማይገባው ርካሽ ስራ ነው። ይሁንና ግን የሃይማኖት እኩልነት ምንድን ነው? ሃይማኖቶችስ እኩል መሆን ይችላሉ? የሃይማኖት እኩልነት የሚዳኘውስ በምን መመዘኛ ነው? እነኚህ በደንብ ሊታዩ የሚገቡ ነጥቦች ናቸው። የዚህ መጽሐፍ መሰራጨት በክርስትና ላይ ከሚመጡት ፈተናዎች መካከል አንዱ ተደርጎ ይወሰዳል። ከዚህ ቀደም በነበረው የክርስትና ታሪክ የኢአማንያኑ እንቅስቃሴ ምን ይመስል ነበር? አሁን ላይ እያስተዋልናቸው ያሉ እንቅስቃሴዎችስ መቼ ተጀመሩ? ክርስትና በአውሮፓ ውስጥ ከመጀመሪያው ክፍለ ዘመን ከሐዋርያት ጊዜ ጀምሮ እስከ 16ኛው መቶ ክፍለ ዘመን ድረስ የተጓዘ እያደገና እየተስፋፋ ነበረ። ከ16ኛው መቶ ክፍለ ዘመን በኋላ በዘመናዊ የስልጣኔ ዘመን ከግብርና ወደ ኢንዱስትሪ የምጣኔ ሀብት ደረጃ ሲሸጋገሩ የአውሮፓውያን የአመለካከት አቅጣጫና የአነዋወር ባህል ከክርስቲያናዊ የሕይወት እይታ እየወጣ ወደ ፍጹም ዓለማዊ ወይም secularism እየተለወጠ መጣ። ዓለማዊነት ማለት የእግዚአብሔር ሕልውና የተካደበት፣ ቅዱሳን መጽሐፍ ሕይወትን ለመምራት የሚጠቅሙ መሆናቸው ሙሉ ለሙሉ ጥያቄ ውስጥ የገባበት፣ ስርዓተ አምልኮ፣ ገዳማዊ ሕይወትና መንፈሳዊ ልማደ ሕይወት የቀረበትና የሰው ልጅ በግላዊ ሕልውና ወይም individualism እና በተፈጥሯዊ ባህሪ ወይም naturalistic ብቻ የሚገኝበት ሕይወት ማለት ነው። አውሮፓውያን በአንድ ጊዜ ከክርስትና ወደ ዓለማዊነት የተሸጋገሩ ሳይሆን በረጅም ጊዜ በሂደት እየተለወጡ የመጡ ናቸው። በመጀመሪያ ከክርስትና በፊት በግሪካውያንና በሮማውያን ዘመን ተንሰራፍቶ የነበረው ምድራዊ አመለካከትና ስጋዊ ሕይወት በህዳሴ ዘመን ወይም Renaissance period ከ14ኛው እስከ 17ኛው century ድረስ በመላው አውሮፓ እየተንሰራራና እያደገ መጣ። በመቀጠልም በዘመናዊ ሳይንስ ትምህርቶች መጀመር ምክንያት ማህበረሰቡ እግዚአብሔርን ማዕከል ካደረጉ የህይወት እይታዎች ሰውን ማዕከል ወዳደረጉ የህይወት እይታዎች ተሸጋገረ። እግዚአብሔርን ማዕከል ካደረገ እይታ ሰውን ማዕከል ወዳደረገ እይታ መሸጋገር ማለት የህይወት እውነታዎችን፣ ከእውነታዎች ጋር የሚኖረንን ግንኙነትና አመለካከቶችን፣ የእግዚአብሔር ሕልውናና በሰው ልጅ ታሪክ ውስጥ ያደረገውን መገለጥ ግምት ውስጥ ባስገባ መንገድ ከመመልከት መውጣት ማለት ነው። በምትኩም የሰው ልጅ ያለው አእምሯዊ አስተውሎት ላይ በመደገፍ ራስን በመውደድ፣ የራስን ደስታ በመፈለግና ለራስ የሚጠቅምን ነገር ብቻ በማድረግ ላይ የተመሰረተ ህይወት ውስጥ መግባት ማለት ነው። ይህ ከሃይማኖታዊ ተቋማት ለመላቀቅ የፈለገና ግላዊ ነፃነትን እውን የማድረግ አመለካከት ተቋማትን እየተቆጣጠረና ወደ ማህበረሰቡም ዘልቆ እየገባ ሄደ። በመጨረሻም የአእምሮ እውቀት ኃይል የተገለጠበት ዘመን ወይም Age of Enlightenment ሙሉ በሙሉ በመንሰራፋት ዓለማዊነትን ወይም ምድራዊነትን የሁሉም አይነት የህይወት መስመሮች መገለጫ አደረጉት። አሁን ባለንበት ዘመን በዲሞክራሲያዊ አብዮት መልኩ የሚታየው ግላዊና ነፃ አስተሳሰብን ወይም individual and liberal thinking ን አብዛኛው የምዕራቡ ዓለም ሀገራት የህይወት እይታን ተቆጣጥሮት ይታያል። እንዲህ ባለ መልኩ ከሃይማኖታዊ እይታ እየተላቀቁ እንዲሁም ኑሯቸው ግላዊ እየሆነ ከመጣ በኋላ ለስጋዊ ደስታ አመቺ ወደ ሆነው ሰይጣናዊ አስተሳሰብ በቀላሉ ተዘዋወሩ። ዛሬ ላይ ይባስ ብለው ደግሞ ሰይጣናዊነትን ሃይማኖት አድርገው ለመቀበልና ለማሰብ ቻሉ። የሰሞኑን ክስተትም የሚጠቁመን ይህንኑ ነው። እንደ እውነቱ ከዚህ ቀደምም በ1969 ዓመተ ምህረት አንቶን ላቪ የተባለ ሰው ስለ ሰይጣን የሚሰብክ በእነሱ አጠራር The Bible of Satanic የሚል መጽሐፍ ለማሳተም ችሎ ነበር። ይህ ማለት ሰይጣናዊነትን እንደ እምነት በመቀበል እንቅስቃሴ የተጀመረው ዛሬ አለመሆኑን ያሳየናል። ቢሆንም ግን ከክርስቲያናዊ ወይም ሞራላዊ ከሆነው አስተሳሰብ መሳታቸው የጀመረው ግን ያኔ በ16ኛው መቶ ክፍለ ዘመን ነበር። ይህ ጉዳይ ቀስ በቀስ ወደኛ ሀገር መምጣቱ ስለማይቀር ልጆቻችንን በምግባረ ሃይማኖት ቀርጸን በቤተ ክርስቲያን ተገርተው እንዲያድጉ ማድረግ ሃይማኖታዊ ግዴታችን ነው። ችግሩን ልንከላከልበት የምንችለው ብቸኛው መንገድ ትውልዱን ለማጥፋት ሲያስቡ፣ እኛ ደግሞ ትውልዱን በምግባረ ሃይማኖት በማነጽ ብቻና ብቻ ነው። ውድ የአክሱም ቲዩብ ተከታታዮች፣ ሰላማችሁ ይብዛ። በውጭ ያላችሁ ኢትዮጵያውያን ልጆቻችሁን ጠብቁ። ልጆቻችሁ በምግባርና በሃይማኖት እንዲተጉ መንገድ ማሳየት አትርሱ። እግዚአብሔር አምላክ ኢትዮጵያና ልጆቿን ይጠብቅ። የዛሬው መርሃ ግብራችን ይህን ይመስላል። በቀጣይ በሌላ ርዕስ እንገናኛለን። ዘርዓ ብሩክ ነበርኩ።